ከኔ ከሴት ጓደኞች የፍቅር ግንኙነት ጀምረህ ታውቃለህ?
በስመ አብ ወወልድ ወመንፈስ ቅዱስ። ምን አስበሽ ነው አንቺ?
ከነሱ ጋር ሆነን ሱቅ ምናምን ሰርቅ ነበርና እና የሚመራው ደግሞ ቢኒ ነበረ።
በስኳር አድርጊ።
በኢየሱስ ስፖኪዮ እስቲ ግንባሬን።
እኩል ናችሁ ማለት ነው።
ከምሰራቸው ምግቦች ብዙም ባልሰራ።
ምግቦች፣ ምግብ በይ፣ ምግቦች።
መላጣ ባይሆን ደስ ይለኛል። ከ physical appearance ጀምር ይሁን ችግር የለም። ባይሆን ነው እንጂ ቢሆን ችግር የለም።
እሙታ እሙታ ነው የሰፈር ስሟ። ከባድ ስም ነው ግን ሚጣቱ ሚጣቱ የሚሉኝ ሰዎች ነበር። እየሰማ የወደፊት ባሏ
እያዳመጥክ።
እንዴት ነው? ቆይ ያልገባኝ ይሄ ነገር ወዴት ወዴት?
ሰላም ተመልካቾቻችን፣ ይሄ ኢዚ ቲዩብ ነው። ፕሮግራሙ ደግሞ አብሮነት ይሰኛል። በዛሬ ፕሮግራም ላይ እኔ ቤተልሔም አማረና ወንድሜ ቢኒያም አማረ እንግዳ ሆነን ቀርበናል። ለቢኒ የተለያዩ ጥያቄዎችን አዘጋጅቼለታለሁኝ። እስኪ ፕሮግራሙን አብረን እንከታተል እስከ መጨረሻው።
ቤቲ እንግዲህ በጣም አሪፍ የምትወደድ እህት ናት። አስተዋይ ናት። በጣም ለሰው ትራራለች። Sensitive ናት። ለመደሰትም ለማዘንም ቅርብ ናት። ይህን ትመስላለች በአጠቃላይ ቤቲ።
ቢኒ በጣም ደስ የሚል ወንድም ነው። በቃ ይሄ ታላቅ ወንድም figure የሚባለው type አለ አይደል? ሁላችንም የምናውቀው እንደዛ አይነት ነው። በጣም protective አይደለም። በጣም ልቆጣጠር አይልም፣ ግን ይቆጣጠራል። የሆነ ያስባል፣ በጣም ያስባል። ነገሮችን ከተለያየ angle ነው የሚያየው። እኔ በአንድ አቅጣጫ የማየውን ነገር እሱ ከብዙ ከአንድ ከአራት ምናምን አድርጎ ነው እንዲህ አይሆንም እንዲህ አይሆንም ይለኛል ብዙ ጊዜ። እና በጣም ነው የምወደው። በጣም ቀልደኛ ነው። በጣም ያስቀኛል። በጣም የምወደው ጸባዩ እሱ ነው። ከዛ ባለፈ ያው በእድሜም ብዙምም ስለማንራራቅ እንደ ጓደኛ አብረን ተጣልተንም ስቀንም አሳልፈናል። በጣም ነው የምወደው ቢኒ በጣም።
ታናሽ ይጀምር ወይስ?
ትጀምራለህ?
እሺ እኔ ልጀምር።
እሺ ጀምር።
ያው ከጀመርን ከልጅነታችን እንጀምርና አይሻልም?
አዎ ግድ ነው።
ልጆች እያለን ካሳለፍነው የማትረሺውን እስኪ አንድ አጋጣሚ ንገሪኝ። ሁለትም ይቻላል።
ብዙ ነው ግን ያው በጣም ማንረሳው ይሄ አንድ ላይ ሆነን እኔ አንተ ከዛ ጎረቤቶቻችን እነ ዳኒ ትዝ ካሉ ከነሱ ጋር ሆነን ሱቅ ምናምን ሰርቅ ነበርና እና የሚመራው ደግሞ ቢኒ ነበረ። ከሁላችንም ታላቅ እሱ ስለነበረ በቃ እንዲህ እናደርጋለን የሆነ strategic የሆነ ያሰራረቅ type እና ሰፈራችን የሆነ ከፊት ሱቅ አለች ትንሽ ሱቅ፣ እዛ እንሄዳለን። ከዛ እኔ ያወራላችኋለሁ እናንተ እንዴት
አዎ እንደ ብልጫ የምትባል ባለሱቅ አይደል?
ስም ጠቀስን። እሺ።
አዋ እንዴ።
ከእሷ በቃ ከብልጫ ሱቅ ድንች ሰርቀናል፣ ትዝ ይለኛል።
እኮ የድንቹን ግን አሰራሩን መጨረሻውን ትዝ ይልሻል?
አዎ በጣም ትዝ ይለኛል። ድንች ተሰርቆ point ኡ ቺፕስ መስራት ነበረ።
ቺፕስ ልንሰራ።
Yeah ከዛ እኛ መስራት አንችልም ነበርና ከመሀላችን አንዷ ጎበዝ ናት ትዝ ካለች እና ሳሮን yeah ከዛ እሱ ተሰረቀ። ቤተሰቦቻችን አልነበሩም። እናቶቻችን አንድ ላይ ጠዋት ይወጣሉ፣ ማታ ነው የሚገቡት። ስለዚህ እኛ ያንን አጋጣሚ ተጠቅመን ሰርቀናል። ድንች ሰረቅን።
እኮ ከዛ እኮ ቺፕስ ልንሰራ አልመጣም።
ተሰራ።
ይሄ እንትን አልደረቀም ድንቹ።
አልመጣም። አዎ፣ እንዳሰብነው አልሆነም።
ከዛ እንዴት እንደበላ ነው ትዝ አይልሽ?
ኧረ አይለኝም። እንዴት በላ ነው?
ሳይደርቅ እንደዛው እርጥብ ነው በስኳር አድርገን።
በኢየሱስ ትዝ አይለኝም። ትዝ አይለኝም።
እንዴት ትዝ አይልሽም?
እኔ እንትኑ ትዝ ይለኝ መስረቃችን ብቻ።
እንዴ አይረሳም። እኔ በጣም።
እኔ እንጃ እሱ ትዝ አይለኝም። ግን ሰርቀን እንደበላን ትዝ ይለኛል። አሁን በቅርብ ጊዜ ለእናታችን ይሄን አጋጣሚ ነግረናት በጣም ነበረ ያዘነችው በእኛ።
አልተገረፍንም። ስላደግን
ዋና point እሱ ነው።
እስኪ አንቺ ደግሞ።
እሺ፣ ልጅ እያለን ካስታወስክ የሆነ ጊዜ ላይ እኔ ተጣልተን መታኸኝ አንተ። ከዛ በጣም አልቅሼ ምናምን ለአባቴ ለአቢ ተናግሬ ከዛ በኋላ ምን happen
ያስጠለሽኝ።
ምን happen እንዳደረገ ታስታውሳለህ?
እንዴ በደንብ እንዴ፣ ጠባሳው እስካሁን። ምን ሆነ መሰላችሁ? በረንዳ ላይ ነው አዎ እየተጫወትን፣ አቢ ወይም አባታችን ተኝቷል እና ይሁን ነገር ትለኛለች፣ ትሰድበኛለች። እኔ መትቻት ይመጣና ከአሁን በኋላ እንዳትመታት ተኝቻለሁ እንዳትበጠብጡኝ ብሎ ተመልሶ ይሄዳል። እሱ ሲሄድ ያው ልጅነት ታበሽቀኛለች፣ ምላሷን ታወጣለች፣ ምንም አታደርገው ነገር አለ። ከዛ ድጋሜ ከባድ ቦክስ መሰለኝ መተዋት። ከዛ ቀጥ ብሎ መጣ father ማለት ነው። እኔ በረንዳ ላይ ነኝ፣ እየሸሸው የበረንዳው ጫፍ ላይ ደረስኩኝ። Father አይመታንም ብዙ ጊዜ፣ ግን ከመታን በቃ የፋራ ምት አይሰማንም። ከዛ በእርግጫ ነው እዚህ ጋር ሆዴ ከበረንዳው ላይ አትክልት ውስጥ እና በጣም አስቀጥቅጣኛለች ቤቴ ላይ ማማረ።
የሆነ ያወጣው ድምፅ ሁላ ነበር እኮ ያኔ።
ያኔ ከዛ ወደ ሙዚቃው የገባሁት እኮ በዛ
እውነት።
እሱን ያወጣሁትን ድምፅ እና ትዝ ይለኛል፣ አልረሳውም እሱ።
በቃ እሺ።
እሺ፣ ወንድሜ ቢኖረው ወይም ቢሳካለት ብለሽ የምታስቢውን እስኪ ነገር ንገሪኝ።
In the future ማለት future ላይ okay።
አዎ፣
ያው ብዙ የምታስባቸው ነገሮች እንዳሉ አውቃለሁኝ። ያው አብዛኛውን አውቃለሁ ብዬ አስባለሁኝ። እና እነዚያ ያሰብካቸው ነገሮች በአጠቃላይ ማሰብ ይሄ ምንድን ነው መመኘት ብቻ ሳይሆን ወደፊት ይሆናሉ ብዬ አስባለሁኝ። Because ይሄን ያህል ብዙም ከባድ የሚባሉ ነገሮች አይደሉም እና በቃ every ያሰብካቸው ይሄን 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 ማድረግ እፈልጋለሁ፣ አስባለሁ፣ አለማለሁ የምትለው ነገር በአጠቃላይ ባይ አያለሁ።
የአንቺን ምኞት እኮ ነው፣ እንዲህ ቢኖረው እንደዚህ ቢሳካለት wish የምታደርጊው ነገር።
ማንኛውም እህት
እንደ ማንኛውም
ኢትዮጵያዊ እህት አዎ። በቃ የተረጋጋ ህይወት፣ ልጆች ወልደህ አክስት ብሆን ደስ ይለኛል። እኔ እነዛ cool የሆኑ አክስቶች አሉ።
የስንት ልጆች አክስት ብትሆኚ ደስ ይልሻል?
ሶስት፣ ትንሹ ሶስት ይበቃል። ሶስት ይበቃል። ከዛ በላይ ጥሩ አይደለም።
ካነሰ ያው እያየን እንጨምራለን።
እያየን ትጨምራላችሁ፣ እንጨምራለን እና በስራውም በዚህ ሙዚቀኛ ነው ቢኒ እና በ passion እንደሆነ አውቃለሁ ከልጅነትም ጀምሮ እና በዛ ደግሞ በቃ ትልቅ ደረጃ አሁን ላይ አሪፍ ነህ፣ እግዚአብሔር ይመስገን። ከዛ በላይ
አሜን።
ባይ ደስ ይለኛል። አያለሁም ደግሞ።
Thank you. Thank you በታለም።
ችግር የለም።
እስኪ ያንቺ ተራ ነው።
የእኔ ተራ ነው። እሺ፣ ከእኔ ጓደኞች፣ ከእኔ ከሴት ጓደኞች የፍቅር ግንኙነት ጀምረህ ታውቃለህ?
በስመ አብ ወወልድ ወመንፈስ ቅዱስ። ምን አስበሽ ነው አንቺ?
ጥያቄ ነው የፈለጉትን ጠይቅ።
አይ እኔ አላውቅም። መግባባት ሊኖር ይችላል እንጂ በጭራሽ።
መግባባት ውስጥ እንዴት ትገልጻለህ? መግባባቱ?
እንዴት ነው? ቆይ አልገባኝ ይሄ ነገር ወዴት ወዴት?
ተግባብተሽ በደንብ
አይ detail አላውቅም። ተግባብቼ ከያቢ ጋር እንደውም የተወሰነ ተግባብተናል። እሱን አስታውሳለሁ።
ጥሩ ነው።
ተመልሷል?
አዎ ይሁን። እሺ።
ይሁን ነው ወይስ ተመልሷል?
እሺ ተመልሷል።
እሺ፣ ከኔ በጣም የምትወጂውና የምትጠዪው ባህሪ ማለት የምትጠዪው means በቃ ባይሆን ቢኒ ይሄን ነገር ቢተው የምትይው።
Okay፣ የምወደውና የምጠላው ማለት ነው።
Positive ሁለቱንም።
እሺ፣ በጣም አብዛኞቹን እወድልሃለሁ በጣም፣ ግን እንትን ነህ፣ አስተዋይ ነህ፣ ደስ ይላል። እሱ አስተዋይ ነህ፣ like የአቋም ሰው ነው ቢኒ። እኔ አይደለሁም፣ አንተ ነህ።
አመንሽ?
አዎ አምኛለሁ። አንተ ነህ like በጣም የአቋም ሰው ነህ። ይሄን ደግሞ ሁሉም family የሚያውቀው ነው። እና በጣም ደግሞ የምወደው በቃ ልጆች በጣም ደስ ይሉኛል። በቃ like ከአንተ ጋር ስሆን የምትቀልዳቸው ቀልዶች ምናምን በጣም በቃ በጣም ነው የሚያስቁኝ እና ከማውቃቸው በጣም የሚያስቁ ሰዎች መሀል አንተ አንዱ ነህ፣ ዋነኛውና አንዱ ነህ።
ቀዳሚው።
ቀዳሚው፣ አዎ፣ ፈጣሪው።
የምታየው?
የምጠላው መጥላት ሳይሆን ትንሽ አዎ bother የሚያደርገኝ አንዳንዴ እንትን የሆነ ቶሎ ይሄ conclude የምታደርገው ነገር፣ ይሄ like በደንብ detail ሳታውቅ አንዳንዱን ነገሮች፣ ከኔ ጋር ባለው ነው፣ ስለሌላ ሰው አላውቅም።
ቅር
ይሄ ሙሉ story ምናምን ነገር ሳታውቅ አንዳንዴ ቶሎ ጓ ምናምን የምትለው part አለና እሷ ትንሽ
ታላቅ ወንድም እኮ ታውቂ የለ ነው።
አለ። አዎ፣ ግን አስተካክል፣ ወዴትም አይስተካከልም ካሁን በኋላ ግን ያው
ይስተካከላል። ሳድግ አስተካክላለሁ።
ስታረጅ።
ቀጥይ።
እሺ፣ እኔ ተራ ነው። እሺ፣ እኔ ወደፊት ሳይሆን ከቅርብ ጊዜ በኋላ ቅድም አንተ እንደጠየቅከው type of ጥያቄ ነው። ይሄ ቢሆንላት ብለህ ለቤቲ ለኔ የምትመኘው በሁሉም ከስራም ሊሆን ይችላል፣ ከትዳር አንጻር ምን ትመኝልኛለህ አንተ ላይ ምን አይነት ሰው ጋር?
እኔ እንደ ታላቅ ወንድም መጀመሪያ ጥሩ ህይወት እንዲኖርሽ እመኛለሁ። የተረጋጋ ህይወት፣ ጥሩ ቤተሰብ፣ ጥሩ ልጆች ቢኖርሽ ደስ ይለኛል። የመጀመሪያው። ሁለተኛው ደግሞ በቃ ከዚህ ሀገር ብትወጪልኝ ይሻለኛል።
እዚህ ነው የምሞተው።
አይ ብትወጪልኝ ይሻለኛል።
አይኔ እንዳይሽ ነው።
ስለማቅ ሀሳብሽን።
እኔ ምንም ሀሳብ የለኝም፣ ህዝብ በሚያውቀው።
አይ ተይ ተይ። ስለማቅ በምንም በዲቪም ይሁን በምንም አይ wish ማድረገው ነው ለተሻለ ህይወት ማለት ነው።
እሺ። Okay።
ሰርተሽ እንድትመጪ ነው፣ እዛው እንድትኖሪ አይደለም።
እዚህ ሰርቼ እለወጣለሁ።
አዎ፣ አልባሌ ቦታ ከመዋል።
እሺ።
እሺ፣ የኔ ተራ ነው መሰለኝ። ቤቲሻ፣ ጓደኞችሽ በቁመትሽ ትንሽ እንትን ይሉሻል አይደል? ይጫኑሻል ይመስለኛል።
ያገልሻል።
በጣም መገለልና መድሎ እንደሚደርስብሽ ታጫውችኛለሽ።
እሰማለሁ።
እና በቁመትሽ ዙሪያ የደረሰብሽ ያዝናናሽ ወይም ያበሳጨሽ እስኪ ተረባ ወይ ነቆራ?
እኔ እውነት ለመናገር ተረባም ነቆራም አያበሳጨኝም። ያው እስቃለሁኝ።
Share ያረግሽውን አሁን እኔ አጭ ስለ አጭር ምናምን ጽሁፎች share ታደርጊያለሽ ደግሞ።
አሉ እነሱ አስቀውኝ ነዋ።
እኮ ያሳቀሽ እኮ ብያለሁ።
አዎ።
ያዝናናሽ።
Okay፣ እኔ ላይ ይበረታሉ። I don't think ለምን እንደሆነ። አሁን ከኔ የምታጠር ጓደኛ እንዳለችኝ ታውቃለህ። በቅርብ።
ማናት?
ሜርሲ።
ኧረ።
ማለት ታጠራለች ከኔ። እሺ አሁን እዚህ አንጨቃጨቅና ግን እሷ ላይ እንትን focus አይደረግም። በቃ somehow እኔ ላይ ይደረጋል። ያው አጠር ያልኩኝ ነኝ፣ ግን ይሄን ያህል የሚጋነን አይደለም። ግን እሺ ቀልድ ሳይሆን okay አንዴ ራሴ ላይ የደረሰብኝ ነው።
እኮ አንድ እስኪ ቀልድ ተረባ።
ቀልዶቹ ብዙ ማለት ነው። ራሴ ላይ የደረሰብኝ ቦሌ እዚህ ኤድና ሞል ጋር ወደታች ሳሌም ጓደኛዬ ታውቀዋለህ እና እሱ ጋር ተቀጣጠርን እየሄድኩኝ ስልክ እያወራው የሆነ መኪና ፓርክ ቆሟል ጥግ ጋር። ትዝ አይለኝም ምን አይነት መኪና፣ ብዙ ጊዜ ምን አይነት ነው ምናምን ብሎ ይጠይቁ ትዝ አይለኝም። እና የሆነ ልክ እንዲህ ዞሬ ምናምን ስልክ አውርቼ ዞር ስል ስፖኪዮ እስቲ ግንባሬን
እኩል ናችሁ ማለት ነው። ይሄ ደስ ይላል።
እንዴት እንደመታኝ ማለት ነው።
ቅርጹ አለ።
አለ፣ አሳያችኋለሁ። እሱ አይረሳኝም፣ በስመ አብ እሱ አይረሳኝም። እና በጣም እንደዛው ደውዬ በጣም ነበር የተሳቀው እና በራሴ ላይ የደረሰ ነው እንጂ ቀልዶች በጣም ብዙ ይቀለዳል። ግን ብዙም ይሄን ያህል ትዝ የሚለኝ
አጭር ሴቶች ግን አፍቃሪ ናቸው ይባላል።
እኔ
ለፍቅር ጥሩ ናቸው።
ጥሩ ናቸው፣ አፍቃሪ ናቸው።
አሁን ሲባል ነው።
ውሸት ነው። እኔ ልንገርህ ውሸት ነው።
ካልሽ።
አዎ ውሸት ነው።
እሺ።
አናፈቅርም።
አሁን ላይ አሁን ስለ present time የምናወራው ከኔ በጣም የምትወደው ጸባይ ምንድን ነው? አንተ በጣም የምትወደው?
ተግባቢነትሽ፣ active መሆንሽ ጥሩ ነው። እሱ አሪፍ ጸባይ ይመስለኛል። ሌላ ለሰው ማዘንሽ፣ ሆደ ቡቡ መሆንሽ፣ እሱም አሪፍ ጸባይ ነው። ሁለቱ በጣም አሪፍ nice ባህሪ ናቸው። እሺ፣ ወደፊት future ስንት ልጆች ቢኖሩኝ ብለሽ ታስቢያለሽ?
እኔ ለራሴ ሶስት።
ለምን ሶስት አልሽ?
እኔ እንጃ፣ ድሮ ስድስት ምናምን ነበር ሳይገባኝ በደንብ።
በስመ
በስመ አብ ብቻ። አሁን ሶስት ሶስት ይበቃል።
ኑሮ ተወዷል።
አዎ እንዴ፣ ለእነሱ ብቻ የምታወጣው ወጪ ያስበኸዋል?
እኮ በአንዱ ልብስ እኮ አንዱን ታሳድጊያለሽ ቶሎ ቶሎ ከስር ከስር።
ወይ የሆነ ተቀራራቢ ላይ አንተ የምትወልድ ከሆነ ወደፊት share እንደራረጋለን።
ቶሎ ቶሎ ውልድ ውልድ እያደረግሽ።
ግን ሶስት፣
አሪፍ።
ከዛ ውጪ ብዙ።
የእኔ አምስት ነው በዚህ አጋጣሚ።
Okay፣ አክስት ወጪ ስለማላውጣ።
አምስት አምስት ልጆች ነው እንግዲህ ይዘሽ ቦራ
አዎ የኛ ቦራ።
ኤርናሞልም።
አዎ፣ የኛ family አነስ ያለ ስለሆነ እኛ ካላበዛ ነው። አዎ okay።
እሺ፣ ቀጣይ አንቺ ነሽ።
እሺ። እኔ ከምሰራቸው ምግቦች ብዙም ባልሰራ።
ምግቦች፣ ምግብ በይ፣ ምግቦች እኮ ብዙ ምግብ ላይ የሚሰራ ሰው ነው።
እሺ ምግቦች ምንድን ነው የምትወደው ጣፍጦ የምትበላው?
ቤትሽ አይገርምም ግን ረስቼዋለሁ። By the way 4 አመት ሆነኝ አይደል?
አዎ ግን ቤት ትመጣና
እኔ ከቤት ወጥቼ ያው ለብቻዬ ነው የምኖረው።
ቤት ታስታውስም?
ግን እኔ እንጃ ቤቲ፣ አይገርምም።
ፍርፍሬን አትወደውም?
ፍርፍር ፍርፍርሽ ጥሩ ነው።
ሁሌ የምትለኝ እሱን ነው። የምሰራውም ፍርፍር ነው ሲጀምር።
ፍርፍርሽ ግን ከኔ አይበልጥም። እኔ የሆነ ሰሞን ከምሰራው።
ሰርተህ ታውቃለህ?
ታዲያ።
መቼ? የት? እንዴት?
ማሚን መጠየቅ እኮ ነው።
አይ ቤት አልሰራም።
እኔ እኮ ስሚኝ፣ አንድ ቀን አሳይታኝ ማሚ አሳይታኝ አሰራሩን በሁለተኛው ቀን ሰራው።
እሺ እሺ።
በጣም ጥሟት ጠዋት ጠዋት እኔን መቀስቀስ ስጀምር ተውኩኝ። ምግብ መስራት አቆምኩ አቆምኩ።
እኔ አላውቅም። ስለዚህ አሁን ለምሳሌ
ጌታን ጠይቂያት፣ ማሚን ጠይቂያት ትነግርሻለች።
እኔ ምንም ቤት ውስጥ ምንም የቤት ስራ activity
እኔ አዎ እኮ ቤትማ ምን እሰራለሁ?
ላይ ዜሮ ነህ
ሲጀምር እኮ ያው ተሰርቶ ነው ስነሳ ተሰርቶ ነው የሚጠብቀኝ።
እኮ። እሱ ነው እኮ ችግሯ። እዚህ ዘመን
ወይ ደግሞ እወጣለሁ። ብዙ ጊዜ ቤትም አልውልም እንደምታውቂኝ፣ ወይ ስራ ወይ class ም በነበረኝ ሰዓት class ነው።
so it's fair።
ግን አሁን
ግን ፍርፍርሽን የሰራሁትን ወድጄዋለሁ ብለህ ታውቃለህ?
ብዬ ይሆናል ቤትዬ። አሁን ግን የምር ረስቼው ነው።
እሺ ችግር የለም።
ግን ታቀምሽኛለሽ ድጋሚ።
እንደዛ እናደርጋለን።
ወደፊት ባሌ ቢሆን ብለሽ የምታስቢው ወንድ ምን አይነት ነው? ቆንጆ ብረት መዝጊያ የሚሆን።
አዎ አንደኛ ረዥም፣ አጭር ወንድ አልወድም። እኔ አጭር ስለሆንኩ መሰለኝ አይሆንም።
እሺ።
ሁለት አጭር፣ አዎ አጭር ወንድ ብዙ።
ረጅም በጣም።
ረጅም አዎ ከእኔ የሚረዝም ሳይሆን የወንድ ረዥም፣ ለወንድ ረዥም የሚባል። ሌላ ችግር የለም። መላጣ ባይሆን ደስ ይለኛል። ከ physical appearance ጀምር ይሁን ችግር የለም። ባይሆን ነው እንጂ ቢሆን ችግር የለም። ሌላው በቃ ምንም ይስራ።
ወንድ ልጅ ግን ኪሱ አይመለጥ ነው። እኔማ
እኮ ይስራ አልኩኝ። አይ ይስራ ስለ በቃ አሪፍ ስራ የሚወድ ሰው ይሁን፣ በደንብ የሚወድ ይሁን። ብቻ በቃ treat አደራረጉ።
እኮ ፍቅር ላይ እኮ እሱ ዋናው እኮ እሱ ነው።
እኔን አዎ እኮ ዋናው እና basic እሱ ነው። ሌላው it's okay እንደው ካየኸው ግን በደንብ treat የሚያደርግ respect ያለው፣ ያው እኔም እንደዛው ነው የማደርገው። ግን የምመኘው ልናገር ነው እንደዛ ነው።
አሪፍ።
ሌላ ምን አለ? በቃ ግልጽ የሆነ ሰው፣ አዎ open የሆነ ሰው፣ open minded የሆነ ሰው።
በቃ እየሰማ የወደፊት ባሏ።
በደንብ እያዳመጥክ።
ታዲያ።
እሺ። የእኔና ያንተን የሁለታችንን ነው የምጠይቅህ። ልጅነት የቤት ስም ነበረን አይደል?
ነበረን አለ እንጂ አሁንም ማሚ ጋ እኮ አለ።
ቆይ ማሚ ጋር እሺ። የእኔ እንደውም ትንሽ የእኔ ማን ነበረ?
ያንቺ ከባድ ከባድ ስም ነው ያንቺ።
ምንም ከባድ አይደለም።
እንዳያስቸግሩሻ ከሰሙ በኋላ።
It's okay ችግር የለም።
እሙታ እሙታ ነው የሰፈር ስሟ።
አሪፍ ስም ነው።
የሚልሽ ሰው አለ።
እሙ ነው የሚሉኝ አሉ። አንዳንድ አባዬ ትለኛለች።
እሙታ የሚልሽ ሰው አለ።
አባዬ ወንዴ ወንዱ ምናምን ይሉኛል። እሺ ያንተ ታስታውሳል? እሱን ነው መስማት ህዝብ እንዲሰማ የምፈልገው እንዴ ነበረ እዛ እያለን።
እኔ የለኝም። እናቴ ያው ብዙ ስም ነው የምትለኝ።
አይደለም፣ የቤት ስም አሁን ያለንበት ቤት ከመግባታችን በፊት
እኮ
እዛ እነ በልዩ ቤት እያለን።
መኩዬ ትለኛለች። ሌላ ምን አለ? አዎ፣ እሱማ በጣም ሕፃን እያለሁ ነው።
ችግር የለ ንገራቸው፣ share አድርጋቸው።
ከባድ ስም ነው ግን ሚጣቱ ሚጣቱ የሚሉኝ ሰዎች ነበር። ግን ድሮ ነው እንዴ። ይሄ እኮ 1 አመት 2 አመት ላይ ነው። Even አብሮኝ አልመጣም ወደዚህኛው ቤት።
አይ በቃ ጨርሰናል።
ለማንኛውም ሚጣቱ እባላለሁ።
ሚጣቱ። Stage ስም እሺ።
ህልምሽ ነው ይሄ፣ ቢኖረኝ ባሳካው ብለሽ የምታስቢውን እስኪ ህልምሽን ንገሪኝ። ያንቺ ትልቁ ህልምሽ ምንድን ነው? ያው ሰው ሲኖር መቼም ይኖረዋል፣ future ህልም ይኖረዋል።
አዎ፣ ብዙ አሉ፣ ግን ብዙም ብዙ ምናምን ብዬ እንትን አልኩኝ፣ ትንሽ ናቸው። በደንብ እኔ የማስበው እንዲህ ቤተሰቦች፣ አሁን የኛ ቤተሰቦች አሉ፣ እናታችንም አባታችንም አለና like ልጆቻችን ይሄን ቢሆኑ እንዲህ ብናይ ብለው የሚያስቡት አለ። እና በተለይ የማሚን ያው በየቀኑ እንትንም ስላለ ከሷ ጋር በቃ ለእኛ የምታስባቸው ለእኔም የምታስባቸው፣ ያው ብቸኛ ሴት ልጅ እኔ ነኝ፣ ብዙ ነገር ታስባለች እና እነሱን በአጠቃላይ አንድ በአንድ።
ግን እኮ እሱ የማሚ ህልም ነው።
እሱ የእኔ ህልም ሆነ፣ የእሷ ህልም የእኔ ህልም አንድ ላይ ምን ሆነ? በቃ ህልሜ የእሷን ህልም።
ህልሟ ህልሜ ነው። ከባድ አማርኛ ነው።
ገላለጽ ነው። የእሷ ህልማችን በቃ የእሷን ህልም እያንዳንዱ እንዲህ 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 የምትለውን በቃ ላይ አድርጌ ጎሉ ያ ይመስለኛል ለእኔ፣ እውነት ለመናገር ያ ነው የኔ ጎል። ያንተም
እኮ የእናቴን ህልም ካሳካው ህልሜን እንዳሳካው ነው የምቆጥረው ነው።
ህልሜ በቃ ዋናው Basic ብዬ የሚይዘው እሱ ነው።
አዎ በጣም።
ሌላው ይቀጥላል።
አዎ እውነት ነው። እናታችን በጣም በጣም አሪፍ እናት ናት። በጣም ፍቅር የሆነች እናት ናት። Especially ለእኔ means ለእኔ ብዙ ዋጋ ከፍላለች። እኔ ያው የመጀመሪያ ልጅ ሲሆንና ሁለተኛ ሶስተኛ ልጅ አስተዳደጉ በደንብ ነው የሚለያየው። እኔ የመጀመሪያ ልጅ ነኝ ከቤቱ እና በቃ እኛ በዳይፐር ጊዜ አይደለም የተወለድነው። ስለዚህ ብዙ ዋጋ ከፍላለች። በጣም ነው የምንወዳት እናታችንን። በዚህ አጋጣሚ ብርቱካን ስጦታው ትባላለች። እንወድሻለን። በዚህ አጋጣሚ አዎ በጣም መልከኛ ናት።
ቆንጆዬ እናት ናት ያለችን።
በዛ ላይ
አባታችንን እንወደዋለን።
በጣም አዎ።
በኋላ ችግር እንዳይፈጠር።
ኧረ እሷ ወደ ቤት ስለሆነ የምትሄደው።
ለእኔ እሱ ችግር የለም።
አዎ አባታችንም በጣም በጣም ምርጥ አባት ነው። በጣም በቃ በጥሩ ሁኔታ ነው ያሳደገን። ማድረግ ያለበትን ሁሉ አድርጎ አሳድጎናል። Thank you፣ እንወዳችኋለን ሁለታችሁንም። አንድ ደግሞ ታናሽ ወንድም አለን።
አዎ፣ ሁሌ
ሶስት ነን ቤት ውስጥ። ዮናታን አማረ ይባላል። እሱንም እንወዳለን። በዚህ አጋጣሚ thank you በጣም።
Family talk ላይ ምናምን ሰብሰብ ስንል እንዲህ እንዲህ አድርገን እንደ አዲስ ነው ለነሱ ብነግራቸው ያኔ ነው እንጂ እንዲህ ኮስተር ብለን ምናምን ቁጭ ብለን አናውቅም።
በጭራሽ።
በጭራሽ።
ግን ያው አንዳንዴ ተነስቶ especially mother ልጅ እያለን ያደረግናቸውን ነገሮች birthday ያችን ላይ ምናምን ሰው ሰብሰብ ሲል ሆን ብላ ታወራለች። ሆን ብላ በቃ ልታስቅብንም ሊሆን ይችላል። እንደዛ አጋጣሚዎች ካልሆነ በ serious አውርተን አናውቅም። በቅርቡ የራሳችንን ቻናል ለመክፈት አስበናል። Format ኦች እያዘጋጀን ነው። በቅርቡ እንግዲህ እንጀምራለን ብለን እናስባለን። እኔ በዚህ አጋጣሚ የምሰራው ሙዚቃ ነው። ሙዚቃ አቀናባሪ እና ፕሮዲውሰር ነኝ። የራሴ tube ም አለኝ። Produce አደርጋለሁ ልጆችን። ዜማ Music Tube የሚል tube አለኝ የራሴ። አሁን ደግሞ ከቤቲሻ ጋር entertain የሚያደርግ tube የራሳችንን የእህትና የወንድም ቆንጆ ቆንጆ ነገሮች እያመቻቸን ነው ይዘን ለመምጣት እንገናኛለን እንግዲህ በራሳችንም tube።
ስለዚህ ፕሮግራም ልናገር ደስ ይላል። ሳላስበው ጥሩ ጥሩ ጊዜ ያሳልፈናል። እኔም እሱም። ቀጥሉበት፣ እናንተ ቀጥሉበት። በቃ ቢኒ እንዳለው ደግሞ በሰፊው እንገናኛለን ብለን እናስባለን። እስኪ hopefully።
አዎ፣ ቤቲ by the way ልምድ አላት። የሆነ ተከታታይ ድራማ ማስታወቂያዎች ምናምን ሰርታለች የተወሰኑ እና አዲስ አይደለችም ለ screen፣ ልምዱ አላት።
ጥቂት። እጥራለሁ እጥራለሁ።
ትግራለች። እሺ እንግዲህ ተመልካቾቻችን የነበረንን ቆይታ እንደወደዳችሁ ተስፋ እናደርጋለን። ኢዚ ቲዩብ ላይ የአብሮነት የሚባል ፕሮግራም ላይ ነው የቀረብነው። ከዚህም በኋላ እዚህ ፕሮግራም ላይ መቅረብ የምትፈልጉ ሰዎች ወንድማማቾች ሊሆን ይችላል፣ ጓደኛማቾች፣ ወንድምና እህት እየሆናችሁ መቅረብ ትችላላችሁ። እናመሰግናለን በጣም።